በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች መነኮሳት፣ ካህናት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ። ይህንን የተናገረው ክቡር ዳዊት ነው። በመዝሙር 33 ቁጥር 5 ላይ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ይላል። እንግዲህ ወደ እግዚአብሔር ቅረቡ ያበራላችኋል ነው። ሁልጊዜ የምንፈልገው ብርሃን አይደለም? የጠፋብን እኮ ብርሃን ነው። ብርሃንን የሚያጠፉ ብዙ ነገሮች አሉ። አንዳንድ ጊዜ ግራ ሲገባን ሲነጋ ብርሃን የምናይ ይመስለናል፣ ወይም ሲጨልም የምናርፍ ይመስለናል። ይሄ የብዙ ሰዎች አሳሳቢ የሆነ መንገድ ሆኗል። ግን በርቶም ጭንቀት አለ። የፀሐይቱ ከምስራቅ መውጣት የሕይወታችንን ውስጣዊ ጨለማ አያርቀውም። ወይም የጨረቃ እና የከዋክብት መድመቅ በውስጣችን ያሉትን የተወሳሰቡ ጭንቀቶችና ችግሮች አያስወግድም። ወደ እርሱ ቅረቡ፣ እርሱ ያበራላችኋል ነው የሚለው። ከእርሱ እንድንርቅ ሁል ጊዜ የሚፈታተነን ኃይል ቀላል አይደለም። ይህንን ግንዛቤ ውስጥ ያላስገባ ዓለም ሁልጊዜ እንደተጨነቀ ነው። ምክንያቶቹንም ባይደርስበት ባያውቅበትም የቱጋ እንደሆነ ብርሃን እንዳጣ ባይገባውም ግን ብርሃንን በመፈለግ ለዘመናት ሲኳትን ይኖራል። የውስጥ ብርሃን የግድ የሚያስፈልገን ከልዑል እግዚአብሔር አምላክ እጅ ብቻ ነው። ከዲያብሎስ አሰራር ውስጥ የውጭውን ብርሃን ለማጥፋት አይደለም ትግሉ፣ የውስጡን ለማጥፋት ነው። የውስጡ ከጠፋ የላይኛው ችግር የለበትም። ዓለም የተረበሸው የውስጥ ብርሃን አጥቶ ነው። ይኸውም ወደ እግዚአብሔር አልቀርብ ብሎ ነው። ዳዊት ይህንን መንገድ በሚገባ ስለሚያውቅ ቀጣይ ትውልዱንና በዘመኑ ያሉትን ሁሉ ወደ እግዚአብሔር ቅረቡ፣ እርሱም ያበራላችኋል፣ ፊታችሁም አያፍርም። ይህ ምስኪን ወደ እግዚአብሔር ጮኸ፣ እርሱም ሰማው በማለት የሰማውን መልእክቱን ሁሉ በማረጋገጥ ከተስፋው ምላሽ ጋራ ለማስገንዘብ ወደደ። ስለዚህ ወደ እግዚአብሔር አምላክ የመቅረብ መንፈሳዊ እድልን ካገኘን እርሱ ልክ ወደ እኛ መቅረብ ሲጀምር ብርሃኑን ከውጭ አይደለም የሚሰጠን፣ ከውስጥ ነው። ይሄኛው ብርሃንማ ይኸው ለዘላለም አለ እኮ፣ ይኸው እየበራ ነው። እስከ ዓለም ፍጻሜ ድረስ ትበራለች። ዲያብሎስንም ክፉ ሰዎችንም ክፉ ትውልድንም ተንኮልንም ግፍንም ታገለግላለች። ግን ከውስጥ በኩል ለማጨለም የዲያብሎስን ሩጫ በአግባቡ ካልተረዳ ነውና ካልተገነዘብ ነው ብርሃናችን ሁልጊዜ እንዳመለጠን ይኖራል። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እኔ የዓለም ብርሃን ነኝ በማለት ብርሃኑን ገለጸ። ዳዊት አንድ ወቅት ላይ የውስጥ የሕይወት ትምክቱን መግለጽ ሲጀምር እግዚአብሔር ብርሃኔና መድኃኒቴ ነው በማለት ዘመረ፣ አመሰገነ፣ ተማጸነ። ብዙዎቻችን የእውቀት ብርሃን እንፈልጋለን። ግን በፈለግነው የእውቀት ኃይል ደግሞ ምን ያህሉን እንደተበላሸብንና የአእምሯችንም ሆነ የስነ ልቦናችን መንገድ እንደጨላለመብን አልተገነዘብነውም። ምክንያቱም እውቀትን ብቻ መፈለግ ራሱን የቻለ እድገት ነው ብለን ስለተረዳን በዛ አካሄድ ውስጥ ያለን የእውቀት አምልኮት እውነተኛውን የእግዚአብሔርን መንፈሳዊ ብርሃን ከለከለን።
ስለዚህ ወደ እርሱ ቅረቡ፣ እርሱ ያበራላችኋል ያለው የምስማኩ ቃል ዛሬ እውነተኛውን ጊዜና ሰዓት ያሳየናል። በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ እንዲህ የሚል ቃል ተነቧል። ዛሬ ወደ ታንኳ ሲገቡ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትንና ባህርስ እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። የማዕበል ዓለም ሁል ጊዜ ስንጓዝ፣ ስንሮጥ፣ ስንደክም ማዕበል አለ። ማግኘት ስጀምር፣ ማፍራት ስትጀምር፣ ጥሪት ስትይዝ ማዕበል አለ። መውጫህ መግቢያህ በአንተ ውሳኔ ውስጥ መሄድ ስትጀምር ማዕበል አለ። አቤቱ አድነን፣ አቤቱ አድነን አሉ። ርዕሳችን ከዚህ ውስጥ አቤቱ አድነን ነው። ቅዱስ ዳዊትም አንድ ወቅት ላይ እንዲህ አለ፣ ደግ ሰው አልቋልና አቤቱ አድነን አለ። የሚገርም ነው። በየዘመኑ እንደዚሁ ችግር ሳይገጥም የሚታለፍበት ወቅት የለም። እያንዳንዳችን የራሳችን የሆነ ማዕበል አለን። ይኸውም ደግሞ ወደፊት ስንሄድ ነው። ወደ ኋላ ስንሄድ ችግር የለም፣ ማዕበሉ አይነሳም። ወደ ኋላ ስትመለስ፣ ያገኘኸው ስታጣ፣ የጠገብኸው ስትራብ ማዕበል የለም። ማዕበልህ ያ ራቡ ነው፣ ችግሩ ነው። ወደፊት መሄድ ስትጀምር ግን ሁልጊዜ ማዕበል አለ። ትንቅንቁ በማንኛውም ሂደት ውስጥ ወደፊት መቅደምና መቀዳደም ላይ ነው። ዲያብሎስ ሁልጊዜ ለመቅደም የሚያደርጋቸው ትግሎች በታሪክ ውስጥ በጣም የታወቀ ነው። የእግዚአብሔር ሕዝብ ወደ ምድረ ግብፅ በተሰደደ ጊዜ ከነዓንን የያዟት ሟርተኞች፣ አጋንንት ጎታቾች፣ እርኩሳን መናፍስት ጠሪዎችና ክፉዎች ነበሩ። ቀድመው ያዙ ሀገሪቱን። ከዛ በኋላ እነዚህ ባለ ሀገሮቹ ተሰደው በባርነት ቀንበር 430 ዓመት ሙሉ መማቀቅ ጀመሩ። ሁልጊዜ ክፉ ይቀድማል። አያችሁ። ግን ልዑል እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቢቀድምም መንገዱ ይሰበራል። ዋናው የእኛ ነገር ተነሳ ማለት ብቻ ነው። ይህን ተመልከት፣ ድምፅህን አሰማን ማለት የእኛ ድርሻ ነው። ቢቀድምም ግን ተነሳ የሚል ትውልድ አስፈላጊ ነው። ይቀድማል፣ ሁሌ ይቀድማል። አሁን ቀድሞ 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 በአኗኗራችንም ውስጥ ይህንኑ አይነት ክስተት እናገኛለን። ሰይጣን ቀድሞን ማዕበል አስነስቶ የማዕበሉ ጫፍ ላይ ሆነን አንዳንዶቻችን በርግገናል። አንዳንዶቻችን ደግሞ በጉዳት ውስጥ ገብተን ከጉዳታችን ለማምለጥ እንታገላለን። አንዳንዶቻችን ስጋዊ ዘዴና ስጋዊ ጥበብ ያዋጣናል ብለን በዛ በኩል እየታገልነው ነው። አንዳንዶቻችን በጸጋ ተቀብለነው አይ ይሄ የዓለም ወይም የኑሯችን ወይ የጊዜው ሂደት ነው ብለን ዝም ብለን የድካም ትንፋሽ እየተነፈስን ቁጭ ብለናል። አንዳንዶቻችን አቤቱ ጌታ ሆይ ማለት ጀምረናል። አንድ ስላልሆን ባካሄድም ሆነ ባኗኗር ሁል ጊዜ ጠላት መቅደሙን አያቋርጥም። ቀድሞ ማዕበል ያስነሳል። ወደፊት በምንሄድበት ጊዜ ሌላው ትልቁ ችግር መንገዶች ይታጠሩብናል። አሁን ማዕበሉ ትልቁ አካሄዱ የነሱን መንገድ የነሱን ወደፊት የመሄጃ የባህሩን ጸጥታ ማደፍረስ ነው። ከዛ በኋላ ወደሚሄዱበት ግብ ወይም ወደሚፈልጉት ቦታ መድረስ አይችሉም። ወደምትፈልገው እንዳትደርስ ጠላት ጥንቃቄ ያደርጋል።
የተፈጥሮ ሂደቶችን በመከተል አረማመድህን እና አካሄድህን በማየት ጥቃቱን ይሰነዝራል። አሁን እዚህ ጌታ አብሮ አለ፣ ደቀ መዛሙርቱ አሉ። መሻገር ወደሚፈልጉት ስፍራ እየሄዱ ነው። ግን ማዕበል ተነሳ። ያ ማዕበል በጣም ኃይለኛ ነው። ያሰጥማል፣ ያፍናል፣ ይገላል፣ ከታሪክ ውጭ ያደርጋል፣ ሞትን ያቀርባል። በጣም አደገኛ ማዕበል ነው። ግን ጌታ አምላክ ኢየሱስ ክርስቶስ ተኝቶ ነበረ፣ እንደ ሰው አረፍ ብሎ ነበር። እነርሱ ግን ተጨነቁ፣ ግራ ገባቸው። አለ እግዚአብሔር ግራ እንጋባለን እኮ። በሰው ትከሻና በሰው ጥበብ ላይ የወደቀ ትውልድ ግራ ይገባዋል። እንኳን ሌላው ቀርቶ ለዕለት ለሚኖርበትና ለሚሄድበት መንገድ እንኳ ግራ ተጋብቶ ባዝኖ ኳትኖ በአኗኗር ውስጥ የክፉ መናፍስት ዳፍንት ይዞት ሲሰቃይ ይኖራል። ግቡ ላይ ሳይደርስ እድሉ፣ ጊዜውን፣ ሰዓቱን፣ የዕድሜውን ታሪክና የሕይወቱን ገበና ሳያገኘው እንደዚሁ እንደባዘነ ይኖራል። አምላኩ ግን ካጠገቡ ከሆነ አቤቱ ጌታ ሆይ አድነን። እዚህ ልክ ማዕበሉ እንደተነሳ ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። ያሉት ነገር እንዲህ ነው። ጌታ ሆይ አወቁ ጌታቸውን። በችግር ጊዜ ብቻ አይደለም ያወቁት፣ ያወቁት ቀደም ብለው ነው። አንዳንድ ጊዜ በችግር ጊዜ ብቻ እናውቀዋለን። ይሄ አይደል ችግራችን? ይሄ እኮ ነው የሕይወታችን አደገኛ ነገር። በችግር ጊዜ ብቻ አምላክን ብንጠራ አይደርስልንም። እነሱ ቀደም ብለው ያውቁታል፣ ተዘጋጅተዋል፣ አብረው እየሄዱ ነው። ግን አብረው እየሄዱ ተፈጥሮ እየከዳቸው መጣ። ያቺ ሰዓት የመከራ እና የጭንቅ የማዕበል ጊዜ ሆነች። ከዛ በኋላ ጌታ ሆይ አሉት። መጥራቱን ያውቁበታል። የስሙን ክብር ያውቃሉ። የሚያደርገውንም የምሕረትና የቸርነት ድንቅ ነገር ልባቸው በከፊል ያምናል። ከፊሉ ማዕበሉ አናውጦት በጭንቀት ውስጥ ይገኛሉ። ጌታ ሆይ አሉትና አድነን አሉ። ሁለተኛው ምንድን ነው? እስቲ በሉት አድነን። ጌታ ሆይ አንደኛው ነው። ሁለተኛው አድነን አሉ። አድነን ጌታ ሆይ አይደለም ያሉት፣ ጌታ ሆይ አሉ። ክብሩን አስቀደሙ። የስሙን ኃይልና ረድኤት አስቀደሙ። የአምላክነት ጥበቡን በሕይወታቸው ውስጥ ይዘውት ስለነበረ አልተጨነቁም። የምናስቀድመውን ስለማናቅ ሁል ጊዜ በአኗኗራችን ውስጥ በረከት አጥተን፣ ሰላም አጥተን፣ ፍቅር አጥተን፣ የስሙን ኃይል ረስተን፣ የእጆቻችን በረከቶች በጠላት እጅ ተይዘው፣ ውስጣዊ ማስተዋላችን ደንዝዞ አዚም አድሮብን እንሰቃያለን። ከዛ ጌታ ሆይ ብለው አድነን፣ የማዳን ኃይል በእጁ እንዳለ ውስጣቸው አምኗል። አሁን አማራጭ አያስፈልጋቸውም። ወዲያ ወዲህ የሚሉበትም ጊዜ የለም፣ ሰዓቱ የለም፣ ተጣድፏል። የመኖራቸው ሕግ ሊቆም ትንሽ ነው የቀረው። ስለዚህ አድነን አሉ። ማዳኑን አመኑ። ከዛ ቀጥሎ ሶስተኛው ድምፃቸው አሳዛኝ ነው። የመጨረሻውን የተስፋ ማጣት ምልክቶች የሚያሳይ ቀውጢ ሰዓትን ነው ያመለከቱት። ልንጠፋ ነው አሉ። ካላዳንህን ምንድን ነው አሉ? ልንጠፋ ነው። በቃ ይሄ እኮ ነው። ዛሬም እንደዚሁ ልንለው የሚገባ እውነቶች ይታያሉ። ልንጠፋ ነው። መኖራችን ቀርቶ አለመኖራችን ሊመጣ ነው። መዳናችን ቀርቶ አለመዳናችን ሊከሰት ነው። አሳ ሊበላን ነው። የባህር አውሬዎች ሊያገኙን ነው። ልንጠፋ ነው አሉ። በዛ ቦታ ላይ ብዙ አስቸጋሪ ነገሮች አሉ። ከወደቁ በኋላ በውሃው ታፍነው ወደ ጥልቅ ነው የሚወርዱት። ይህ ሁሉ መከራ በእነሱ ፊት ተደቅኗል። ወደፊት ሲኬድ ነው ታዲያ ይሄ ሁሉ ችግር የመጣው። ወደፊት ባይሄዱ ማዕበሉም አይነሳም ነበረ። በመንፈሳዊ ሕይወት እንደዚህ ነው። ልክ ነው። ወደዚህ ወደፊት መሄድ ስትጀምር ማዕበል አለ፣ ይነሳል። መጸለይ፣ መንበርከክ፣ መስገድ ስትጀምር ማዕበል አለ።
የዚህ ጊዜ አድነን ማለትን ካልለመድን በጠላቶቻችን እጅ ውስጥ እንገባለን። ዛሬ በብዙ መንገድ አድነን ልንል የሚገባ ሰዓትና ወቅት ላይ ነው ያለነው። ከነገር ማዕበል፣ ከተንኮል ማዕበል፣ ከግፍ ማዕበል፣ ከመተትና ከአስማት፣ ከሟርት፣ ከአሳዳጆችና ከምቀኞች ዓይን ማዕበል ሁሉ አድነን ልንለው የምንችልበት ጊዜና ዘመን ዛሬ ነው። አለዛ ግን ልንጠፋ ነው። የሚያጠፉን ሰዎችና ዲያብሎስ አንድ ጋር አብረው ዘመቻ ላይ ናቸው ያሉት። የምቀኝነትን ኃይል መግለጫው የክፉ መንፈስ እስራትን በሰው ልጆች ሕይወት ውስጥ በስቃይ ማየት የሚናፍቁ ጥቂቶች አይደሉም። ዘመዶቻችንም ቢሆኑ በመንፈስ ከተለወጡበት ጊዜ ጀምሮ፣ በጠላት እጅ ውስጥ ከወደቁበት ጊዜ ጀምሮ በጎ ለማሰብ ጉልበትም ሆነ አቅም፣ በጎነትም ሆነ መንፈሳዊ ኃይል ሊኖራቸው አይችልም። ስለዚህ ሁሉም በምቀኛ ዓይን የሚታይና የሚነካ፣ በክፉ ጠላት የሚዳሰስና የበረከት ታሪኩ እንዲወድም የሚደረግበት ጊዜና ሰዓት ላይ ለመቆማችን መረጋገጫ አያስፈልገውም። ለምን? አሁን የተያዝንበት ገጽታ ሁሉ ሁሉንም ነገር ስለሚያሳይ ነው። ስለዚህ አድነን ጌታ ሆይ አድነን ልንል የሚገባን ጊዜ ዛሬ ነው።